ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ። በልሳነ ኩሉ ዩቲዩብ ቻናል እንግዲህ የአማርኛና የእንግሊዝኛ ቋንቋ ለጀማሪዎች ቀለል ባለና በሚገባ መልኩ እየተማማርን እንገኛለን። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እሺ፣ ስለዚህ ለዛሬ ይዤላችሁ የመጣሁት የአማርኛ ፊደላት በእንግሊዘኛ ፊደላት እንዴት እንደሚወከሉ፣ የአማርኛ ሀሁ በእንግሊዘኛ እንዴት እንደሚወከሉ ከባለፈው የጀመርነውን የቀጠለ ነው ማለት ነው። ለዛሬ በፊደል ዠ፣ የ፣ ደ እና ጀ የአራቱም ፊደላት እንዴት እንደሚወከሉ እናያለን ማለት ነው። ለቻናሉ አዲስ የሆናችሁት ወንድሞቼ ካላችሁ subscribe በማድረግ ቪዲዮውን ትጀምራላችሁ። የቀድሞ ቤተሰቦቼ like፣ share ማድረግ የተለመደ የቤተሰባዊነት ስራችን ነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ ስለ ቪዲዮው ስለ ትምህርቱ ያላችሁን comment ደግሞ comment section ላይ ታስቀምጡልኛላችሁ ማለት ነው። ይሄም ለእኔ ለወደፊቱ የተሻለ ስራ እንዲሰራ ያግዘኛል፣ እንደቀላል እንዳታዩት ማለት ነው። በጣም አሪፍ። አሁን በቀጥታ ወደ ትምህርቱ እገባለሁኝ። ማስታወሻ ደብተራችሁን እየያዛችሁ እየጻፋችሁ መለማመድ እንዳይረሳ። ወደ ትምህርቱ እንግባ ማለት ነው። እሺ፣ እንግዲህ እንደሚታወቀው እስካሁን የሌሎቹን ፊደላት ከሀ ጀምረን እንዴት እንደሚወከሉ ስናይ ቆይተናል። ለዛሬ ደግሞ እስኪ ከፊደል ዠ ጀምረን እናያለን ማለት ነው። ፊደል ዠ ከሁሉም የሚለየው በሁለት ፊደል፣ በእንግሊዝኛ በሁለት ፊደል ነው የሚወከለው። ሌሎቹ ለምሳሌ ሀ ብንል በ H፣ ለ ብንል በ L ነበር ስንወክል የነበረው። አንዳንድ ፊደላት ግን ሁለት የሚይዙ እንዳሉ ነግራችሁ ነበረ። ዘ ለማለት ታስታውሱ ከሆነ የአማርኛው ዘ በእንግሊዝኛ በ Z ነበር ስንወክል የነበረው ማለት ነው። ስለዚህ ዠ እና ዘ እንደምታዩት በድምፅም በቅርጽም የሚመሳሰሉ ፊደላት ስለሆኑ ከዛ ብዙም ያራቀ አንድ ፊደል ብቻ የጨመረ ይሆናል ማለት ነው። ስለዚህ ዠ ለማለት ZH ZH እንጠቀማለን ማለት ነው። ከዛ ውጪ ሁላችሁም እንደምታውቁት እስከ ሰባት መቁጠሩ በጣም ቀላል ነው የሚሆነው። ZHE ካልን ዠን አንደኛ ፊደል ይወክላል። ZHU ካልን ዡ፣ ZHI ደግሞ ምነው ለማን ነው? ለሶስተኛ ፊደሉ ዢ፣ አራተኛ ፊደል ዣ ለማድረግ A ነው የምንጨምረው እንደሚታወቀው ZHA፣ ዤ አምስተኛ ፊደል ዤ ለማድረግ ZHE፣ ዢ ስድስተኛ ፊደል ለማድረግ ZH ያለ አናባቢ ይቀራል። ZH ብቻ ሆኖ ይቀመጣል ማለት ነው። የመጨረሻው ፊደል ZH ያው የተለመደ ስለሆነ O፣ ሰባተኛ ፊደል O እንጨምራለን ማለት ነው። በጣም አሪፍ። ZH ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHE ዤ፣ ZH ዥ፣ ZHO ዦ። በጣም ቀላል ነው። አሁን ወደ ቀጣዩ እንሄዳለን ማለት ነው። እሺ፣ ከዚህ በመቀጠል ፊደል የ። የ እስኪ ከእንግሊዝኛ ABCD የ የሚለውን የአማርኛ ድምፅ የሚቀራረብ ድምፅ ፈልጉ እስኪ። A አይሆንም። B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ N፣ O፣ P፣ Q፣ R፣ S፣ T፣ U፣ V፣ W፣ X፣ Y። አያችሁት? የ Y ይመሳሰላሉ በድምፅ። በዚህ መያዝ ትችላላችሁ ማለት ነው። ለመሸምደድ እንዲመቻችሁ አብዛኞቹ ፊደላት ድምጻቸው ጋር ይመሳሰላል ማለት ነው። ለምሳሌ ለ ለማለት L፣ ደ ለማለት D። አያችሁት? ይሄም እንደዛ የ ለማለት Y፣ በድምፅ የሚቀራረቡትን ፊደል ነው የተመረጠው ማለት ነው። ስለዚህ የአማርኛ ፊደል የን ለመጻፍ በእንግሊዘኛ letter Y ን እንጠቀምና እንደተለመደው ከአንደኛ እስከ ሰባተኛ ፊደል እናረባለን ማለት ነው። የ ለማለት YE፣ ዩ ለማለት YU፣ YU፣ ይ ለማለት ሶስተኛ ፊደል ይ ለማለት YI፣ ያ ለማለት እንደምናስከትለው ልክ ከላይኛው ማየት ነው። YA አንድ ስለሆነ ማለት ነው። A። ዬ ለማለት YE። እዚህ ጋር ውድ ተማሪዎች comment ላይ የጠየቀኝ ተማሪ ነበረ። ለስድስተኛ ለአምስተኛ ፊደሎቹ ለእነዚህ ማለት ነው ምንድን ነው የምንጠቀመው? ከአንደኛ ፊደሎቹ ጋር ይመሳሰላል፣ እንዴት ነው የምንለያቸው? ይሄኛውም E ነው የሚያስከትለው፣ ያኛውም E ነው የሚያስከትለው ያላችሁኝ ያላችሁ። እንግዲህ ያው በትምህርት ቤትና በመጻሕፍት መምህራን የሚያስተምሩት እንደዚህ ነው። ነገር ግን አንዳንድ ጊዜ IE ልንጠቀም እንችላለን። ይሄኛውን እንደ ማለበሚያ ትይዙታላችሁ። ለምሳሌ የ ለማለት Y መካከል ላይ I ፊደል መጨመር ማለት ነው። YIE እንደዚህ YIE ልናደርግ እንችላለን። የ ለማለት አምስተኛ ፊደሏን ለመስራት ማለት ነው። እንደዛ ማድረግ ትችላላችሁ። ካልሆነም ቃላቶቹ ይነግሩናል። ለምሳሌ ZERO የሚል ብናገኝ ZERO አሁን ይሄኛውን ወይ ዘ ነው አይደለ? ይሄኛውን ስታዩት ወይ ዘ ነው ወይ ዜ ነው። አሁን ሁለቱም እስኪ አስገብታችሁ ይዩት። በጣም ቀላል ነው። ዘሮ ነው የሚባለው ወይ ዜሮ ነው የሚባለው? አያችሁ ቃላቶቹ ይመራሉ። ዜሮ ነው የሚባለው ወይም ዚሮ ነው የሚባለው። ስለዚህ በዛ ማመልከት ትችላላችሁ። ሌላ እንደ አማራጭ ደግሞ IE መጠቀም ይቻላል። ብዙ መምህራን እንደዛም ያስተምራሉ፣ እንደዛም ይጠቀማሉ ማለት ነው። በዚህ ትይዙልኝ ያላችሁ ስድስተኛ ፊደሉ ጋር አምስተኛ ፊደሉ ጋር ያለውን ጣጣ በዚሁ እንጨርሳለን ማለት ነው። በጣም አሪፍ። ሌላ ስድስተኛ ፊደል ያው የተለመደ ነው፣ አናባቢ አይጨመርበትም፣ Y ብቻ ይሆናል። ሰባተኛ ለማድረግ ልክ ከላይኛው እንደምታዩት O ፊደል ማስጨመር ብቻ ነው። YO ዮ ይሆናል ማለት ነው። በጣም ጥሩ። ለማስታወስ ያህል ለአንደኛ ፊደል መጀመሪያ ምንድን ማድረግ ያለባችሁ Y ሲባል ማን ነው የሚወክለው? የን ይወክላል። በቃ እሱን አየን አንድ ጊዜ። ከዛ በኋላ ግን የየዘር ሰባት አይደሉ? አንደኛ ፊደል ለማድረግ E ትጨምራለህ፣ ሁለተኛ ፊደል ለማድረግ U ትጨምራለህ፣ ይ ለማድረግ I፣ ያ ለማድረግ A፣ የ ለማድረግ E ወይም ደግሞ እንደተናገርኩት IE ም ልንጨምር እንችላለን ማለት ነው። ያው ለጀማሪዎች እንዲያደናግር ተብሎ ነው E ብቻ የሆነው። ስድስተኛ ለማድረግ አናባቢ ለማድረግ ነው። ሰባተኛ ለማድረግ O መጨመር ነው። ይችን ብቻ መሸምደድ ነው። እዚህ ሁለት ነገር ነው የምሸመድዱ ማለት ነው እንጂ ወደ 270 ምናምን ፊደል አሸመድዱ። አንደኛ የመጀመሪያውን ከሀ እስከ ፐ ያሉትን የአማርኛ 34 ፊደሎች በእንግሊዝኛ በማን እንደሚወከሉ እሱን check ማድረግ ነው። በዛኛው ቪዲዮ እንደሰራሁላችሁ ሌላ ቪዲዮ ላይ ተናግሬዋለሁኝ። የእንግሊዝኛ ፊደል 26 ነው፣ የአማርኛ 34 ነው። ስለዚህ ሁሉንም የእንግሊዝኛ ፊደሎች ለአማርኛ ፊደሎች ብንሰጣቸው ስምንት ፊደል የአማርኛ ፊደል ይተርፋል። ለእነሱ ምን አማራጭ ወሰደ ማለት ነው? እንግዲህ የቋንቋ ሊቃውንት ማለት ነው። አንዳንዶቹን መድገም፣ ለምሳሌ ከ እንደ ቀና እንደ ከ ያገለግላል። ተ እንደ ተና እንደ ጠ ያገለግላል። ቸ CHE እንደ CH ማለት ነው፣ እንደ ቸ እንደ ጨ ያገለግላል። መድገም። ሌላ ደግሞ ሁለት ፊደላትን በማቀናጀትም የተደረጉ አሉ። እነሱን የዚህ ቪዲዮ ማጠቃለያ ላይ፣ የዚህ ቪዲዮ ሳይሆን የዚህ ቪዲዮ part ኦች አሉ ከዚህ በኋላ የሚቀጥሉ፣ ከእነሱ መጨረሻ ላይ የመጨረሻው ቪዲዮ ላይ ማጠቃለያ ስላለ እዛ ላይ በደንብ አሳያችኋለሁ ማለት ነው። በጣም ቆንጆ። እነዛ መያዝ አለባችሁ። የአማርኛ 34ቱን ፊደሎች እንዴት እንደሚወከሉ ማወቅ አለባችሁ። ከዛ በኋላ አንድ ተማሪ ማወቅ ያለበት ለአንደኛ ፊደል ምን ልጨምር፣ ለሁለተኛ ፊደል ምን ልጨምር፣ ለሶስት፣ ለአራት፣ ለአምስት፣ ለስድስት፣ ለሰባት፣ በቃ ይሄን የያዘ ተማሪ የእንግሊዘኛውን ሀሁ ጨረሰ ማለት ነው። የእንግሊዘኛውን ሀሁ እንደዚህ መማራችን ለምንድን ነው የሚጠቅመው ካላችሁኝ፣ በቃ ባጭሩ የመጀመሪያው አማርኛ እንግሊዘኛ ለመጻፍና ለማውራት ምናምን ለ chat ም ለምንም ያገለግላል። ይሄ ትንሽ የሚባለው ጥቅሙ ነው። ሁለተኛውና ዋነኛው 70% የሚሆነው የእንግሊዘኛ ቋንቋ አነባበብ ከዚህ የተነሳ ነው። በዚህ ነው የሚነበበው። ሌላ playlist አለ፣ series ያስቀመጥኩት አለ፣ የሰው ስሞችን በእንግሊዘኛ መጻፍ፣ እዛ ጋር በደንብ ማየት ትችላላችሁ ማለት ነው። Description ላይ ያስቀምጥላችኋለሁኝ። እሺ፣ ለዛሬ ሁለት ፊደል ብቻ አይደለም የምንማረው፣ ሌሎች ሁለት ፊደሎችም ስለሚቀሩ እነሱ ልጨምርላችሁና እንጨርሳለን። በጣም ቆንጆ። እሺ፣ የአማርኛ ፊደል ደ። ቅድም እንዳልኳችሁ ለመያዝ በጣም መጨናነቅ የለባችሁም፣ ድምፁ ስለሚመራ ማለት ነው። ደ ለማለት የእንግሊዝኛው ድ፣ አያችሁት? በድምፅ በጣም ይመሳስላሉ። በ ለማለት B፣ አያችሁት? ተ ለማለት T። ድምጻቸው የሚቀራረቡት ነው አንድ ላይ የተደረጉ። ስለዚህ ደ ለማለት የእንግሊዝኛ ፊደል D ን ይወስዳል። ይህንን ማወቅ በጣም ትልቅ ነገር ነው። ከዚህ በኋላ ደግሞ ምንድን ነው ማወቁ ያልኳችሁ ማራቢያዎቹን። አንደኛ ፊደል ሲሆን E ያስከትላል። ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስተኛ E ወይም IE፣ ስድስተኛ ምንም አያስፈልገውም። ሰባተኛ ሲሆን O። በቃ ይችን ብቻ የያዘ ተማሪ ጨረሰ ማለት ነው። DE ደ። ዱ ለማለት ደግሞ ዱ ለማለት D U። ሶስተኛ ፊደል D ለማለት D I እንጠቀማለን። ዳ ለማለት D A እንጠቀማለን። DA ማለት ነው። በጣም ቆንጆ። ዴ ለማለት D እንጠቀማለን። ድ ለማለት ስድስተኛ ፊደል አናባቢ ሳንጠቀም D letter D ን ብቻ እንጠቀማለን። ዶ ለማለት D O D O እንጠቀማለን ማለት ነው። በጣም አሪፍ። ከዛ ከዚህ በመቀጠል ደግሞ ፊደል ጀ። ጀ ጀ እንደምታዩት የአማርኛው ጀ ከፊደል ደ ጋር በእርግጥ ይመሳሰላሉ፣ እንደምታዩቸው ናቸው። ከላይ ቅጥያ ብቻ ነው የሚያለያያቸው ማለት ነው። እንደዚህ አይነት ብዙ እንትኖች አሉ፣ ብዙ ፊደሎች አሉ። ለምሳሌ ተና ቸ፣ ሰና ሸ፣ ነና ኘ፣ ብዙም በና ቨ ሌሎችም አሉ። ስለዚህ እንደዛ ደና ጀም በአማርኛ በቅርጻቸው ይመሳሰላሉ ማለት ነው። ከዛ ውጪ ጀ የሚመስል ድምፅ J የሚባል አለ የእንግሊዝኛ፣ በዛ ማመሳሰል ነው ማለት ነው። በጣም ቀላል። ጀ ለማለት JE፣ ጁ ለማለት JU፣ ጂ ለማለት JI፣ ጃ ለማለት JA። በጣም ቆንጆ። ጄ ለማለት አምስተኛ ፊደሉን JE፣ ጂ ስድስተኛ ፊደሉ ያለ አናባቢ J ብቻ እንጠቀማለን። የመጨረሻው ጆ። ጆ ለማለት JO እንጠቀማለን ማለት ነው። እሺ እንግዲህ ውድ ተማሪዎቼ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስላል። በጣም እንደወደዳችሁትና አሪፍ ቪዲዮ እንደሆነ ተስፋ አድርጋለሁኝ። ፊደል ዠ፣ የ፣ ደ እና ጀ በእንግሊዘኛ ABCD እንዴት እንደሚወከሉ አማርኛ በእንግሊዘኛ ትምህርታችን ላይ እነሱ ስናጠናክር ነበር ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like፣ share እና subscribe ማድረግ እንዳይዘነጋ ለማለት እወዳለሁ። በቀጣይ ቪዲዮ ከዚህ ቀጣይ ያሉትን ፊደሎች ይዤላችሁ እመጣለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልካም ትምህርት፣ መልካም ስራ። አመሰግናለሁኝ። ቻው።